በአዋቂዎች ላይ የሚከሰት ከመጠን በላይ የሰውነት ክብደት መቀነስ እንደ ክብደት መጨመር ሁሉ አሳሳቢ የጤና ችግር ሲሆን፣ ይህ ሁኔታ ሰውነታችን ጤናማ አጥንት፣ ቆዳንና ፀጉር ለመገንባት የሚያስፈልጉ ንጥረ ነገሮችን እንዲያጣ ከማድረጉ በተጨማሪ በሽታ የመከላከል አቅማችንንም ይቀንሳል። ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ ዛሬ በተጠየቁት መሰረት በዚህ ቪዲዮ ስለ ክብደት መቀነስ መንስኤዎች፣ ሕክምናና ክብደታችን መቀነሱን የምናውቅበትን መንገድ አብረን የምናይ ይሆናል። ወደ መጀመሪያው ጉዳይ ስንሄድ ክብደታችን ከመጠን በታች ነው የምንለው መቼ ነው? የበሽታ መከላከልና መቆጣጠር ማዕከል ወይም CDC የክብደት መጠናችንን ለማወቅ body mass index ወይም BMI ን እንድንጠቀም ይመክረናል። BMI ክብደታችንን ከቁመታችን ጋር አመጣጥኖ ስለሚነግረን የክብደታችንን መጠን ለማወቅ ተመራጭ ነው። አሰራሩ BMI እኩል ይሆናል ክብደት በኪሎግራም ሲካፈል ቁመት square ነው። በዚህ መሰረት አንድ ሰው BMI ዩ ከ18.5 በታች ከሆነ ከመጠን በታች ክብደት ይኖረዋል። BMI ዩ በ18.5 እና በ24.9 መካከል ከሆነ ጤናማ ክብደት ይኖረዋል። BMI ዩ ከ25 እስከ 29.9 መካከል ከሆነ ከመጠን በላይ ክብደት ይኖረዋል። በስተመጨረሻ BMI ዩ ከ30 በላይ ከሆነ ወፍራም የክብደት መጠን ይኖረዋል። ለምሳሌ አንድ ሰው ክብደቱ 60 ኪሎ ግራም ቢሆንና ቁመቱ 1.65 ሜትር ቢሆን BMI ዩን ስንሰራ BMI እኩል ይሆናል 60 ሲካፈል ለ1.65 square። ይህንንም ስንሰራ ወደ 22 አካባቢ ይሆናል። ስለዚህ ይህ ሰው ጤናማ ክብደት አለው ማለት እንችላለን። በዚህ መሰረት የየራሳችሁን BMI በመስራት የክብደት መጠናችሁን ማወቅ ትችላላችሁ። ከመጠን በታች ክብደት የሚያመጣውን ችግሮች ስናይ በአብዛኛው ሁሉም ክብደታቸው ከመጠን በታች የሆኑ ሰዎች ከክብደት ማነስ ጋር የተያያዘ ጉዳት ባያጋጥማቸውም አንዳንድ ሰዎች ግን ከዚህ በታች የምናያቸው ምልክቶች ሊያጋጥማቸው ይችላል። የመጀመሪያው osteoporosis ወይም የአጥንት መሳሳት። የክብደት ማነስ በአጥንት ውስጥ ያለውን ንጥረ ነገር በመቀነስ አጥንታችን በቀላሉ እንዲሰባበርና እንዲሳሳ ያደርጋል። ሁለተኛ የቆዳ፣ የፀጉርና የጥርስ ችግሮች። የምንመገበው ምግብ በቂ ንጥረ ነገር ያልያዘ ከሆነና በቂ ምግብ የማንመገብ ከሆነ የቆዳ መሸብሸብ፣ የፀጉር መነቃቀልና መሳሳት እና የጥርስ ላይ ችግሮች ያጋጥመናል። ሶስተኛ በሽታ የመከላከል አቅም መቀነስ። ከምንመገበው ምግብ በሽታን ለመከላከል በቂ የሆነ ጉልበትና ንጥረ ነገሮችን የማናገኝ ከሆነ በተደጋጋሚ በኢንፌክሽን የመጠቃት እድላችን ይጨምራል። ከዚህም በተጨማሪ እንደ ጉንፋን ያሉ ቀላል ህመሞች በቀላሉ ሊያዳክሙንና ረጅም ቀናት ሊቆዩብን ይችላሉ። አራተኛ የድካም ስሜት። በቂ የሆነ ካሎሪ አለማግኘት በስራችንና በእንቅስቃሴያችን ላይ ቶሎ መድከም፣ ለነገሮች ያለንን ትኩረት መቀነስ፣ መሰላቸት፣ እንቅልፍ እንቅልፍ ማለትና በእንቅስቃሴያችን ላይ ፍጥነት መቀነስን ያመጣል። ካሎሪ ማለት ከምንመገበው ምግብ የምናገኘው የጉልበት መጠን መለኪያ ነው። አምስተኛ የደም ማነስ። በደም ቧንቧችን ውስጥ የሚዘዋወረው ደም በቂ የሆነ ቀይ የደም ህዋሶች ሳይዝ ሲቀር የደም ማነስ ይፈጠራል። በዚህ በሽታ የተጠቁ ሰዎች የራስ ማዞር፣ ራስ ምታትና ድካም ሊኖርባቸው ይችላል። ስድስተኛ የወር አበባ መዛባት። ክብደታቸው ዝቅተኛ የሆኑ ሴቶች በአብዛኛው መደበኛ የወር አበባ ዑደት ላይኖራቸው ይችላል። በተለይም ክብደት መቀነሱ በጉርምስና እድሜ ክልል ላይ ያሉ ሴቶች ላይ ከሆነ የመጀመሪያ የወር አበባ መዘግየት ወይም ደግሞ መቅረት ሊፈጠር ይችላል። ሰባተኛ ያለ ጊዜው መውለድ። የተለያዩ ጥናቶች እንደሚያሳዩት ከክብደት በታች የሆነች እርጉዝ ሴት ለቅድመ ወሊድ ምጥ ወይም ከ37ኛ የእርግዝና ሳምንት በፊት የመውለድ እድሏ ከፍተኛ ነው። ከላይ ከጠቀስናቸው በተጨማሪ ከመጠን በታች የሰውነት ክብደት የእድገት መዘግየት ወይም መቀንጨር እና ከአደጋ በኋላ ቶሎ አለማገገምን ሊያመጣ ይችላል። ለክብደታችን መቀነስ ምክንያቶቹን ስናይ የመጀመሪያው የዘር ሐረግ፣ ከመጠን በታች ክብደት ከእናት ወይም ከአባት ልንወርሰው እንችላለን። ሁለተኛ ተደጋጋሚ የሆነ የአካል ብቃት እንቅስቃሴ፣ አትሌቶች ወይም ለረጅም ሰዓታት ከፍተኛ ጉልበት እንድናወጣ የሚያደርግ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች ለምሳሌ ሩጫ፣ ሰውነታችን ውስጥ ያለውን ጉልበት እንዲቃጠል ስለሚያደርግ ክብደታችን እየቀነሰ ይሄዳል። ሶስተኛ የተለያዩ ህመሞች፣ ማቅለሽለሽ፣ ትውከትና ተቅማጥ ያለው ህመም አይነቶች የምግብ ፍላጎታችንን ስለሚቀንሱና የምንበላውን ምግብ ሰውነታችን ውስጥ እንዳይቀመጥ ስለሚያደርጉ የሰውነት ክብደታችን ይቀንሳል። አራተኛ ጭንቀትና ድብርትም በተመሳሳይ የምግብ ፍላጎታችንን ስለሚቀንሱ ክብደታችን እንዲቀንስ መንስኤ ይሆናሉ። ወደ መፍትሄዎቹ ስንሄድ የመጀመሪያው መፍትሄ የአበላል ስርዓታችንን ማስተካከል፣ በቀን አነስተኛ የምግብ መጠን ቶሎ ቶሎ መመገብ፣ ከቻልን ከሰዎች ጋር ብንመገብ ይመከራል። ትኩረታችንን ምግቡ ላይ በማድረግ በምንመገብበት ወቅት ቲቪና ስልክ ከመመልከት መቆጠብ ይጠበቅብናል። ሁለተኛ፣ በካሎሪ የበለጸጉ ምግቦችን መመገብ፣ የለውዝ ቅቤ፣ ወተት፣ እርጎ፣ almond፣ እንቁላል፣ አቮካዶ፣ ቀይ ስጋና ድንችን መመገብ፣ ቀለል ያለ የሰውነት እንቅስቃሴን መጨመር የምግብ ፍላጎታችን እንዲጨምር ይረዳል። ሶስተኛ፣ ቅባትና ጮማን የያዙ የምግብ አይነቶችን ከጠረጴዛችን ላይ ማስወገድ፣ ምክንያቱም እነዚህ ምግቦች የደም ቧንቧና ልብ ላይ በመከማቸት ለአላስፈላጊ ችግር ይዳርጉናል። በተጨማሪም ከመጠን በላይ ስኳርና ጨው የያዙ ምግቦችን ልናስወግድ ይገባል። እነዚህን መንገዶች ተጠቅመን ሰውነታችን ላይ የክብደት መጨመር የማናይ ከሆነና ከላይ የጠቀስናቸውን ከክብደት መቀነስ ጋር ተያይዘው የሚመጡ ጉዳቶች ካጋጠመን በአቅራቢያችን የሚገኝ ሕክምና ቦታ ብንሄድ ይመከራል። የዛሬ ቪዲዮዬን በዚህ ጨርሻለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ።